ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ቢቢሲ አማርኛ ራዲዮ መጥቶላችኋል። ካሌብ ሞገስ እባላለሁ። በዛሬው ዝግጅታችን ከያዝናቸው መካከል አበይቱን ቀንጭቤ አሰማችኋለሁ። አምነስቲ ኢንተርናሽናል የተሰኘው የመብት ተሟጋች ቡድን ህወሓት ሴቶችን ደፍሯል ብሏል።
አሁን እዚህ ንፋስ መውጫ ላይ ያለው ነገር ያጋጠመን ነገር በጣም ከባድ ሆኖ ስላገኘ ነው እና በአንድ ቦታም ላይ ነገር ተፈጽሞ መሆኑ ስላገኘ ነው። ለዛ ነው ቶሎ ያወጣ ነው።
ግዙፉ የቴሌኮም ኩባንያ ሰፋሪኮም ሰራተኞቹን ከኢትዮጵያ አስወጥቷል።
የሰራተኞችን ቁጥር ለመግለጽ እቸገራለሁ። ሆኖም ጥቂት ሰራተኞችን ለጥንቃቄና ደህንነታቸውን ለማስጠበቅ ስንል ከሀገሪቱ እንዲወጡ አድርገናል።
ተጨማሪ ዘገባዎችንም ይዘናል። አብራችሁን ሁኑ። 72 የዓለም ምግብ ፕሮግራም ሰራተኛ የሆኑ የከባድ መኪና አሽከርካሪዎች ሰመራ ውስጥ በቁጥጥር ስር መዋላቸውን ሮይተርስና ኤኤፍፒ ዘግበዋል። በዓለም ምግብ ፕሮግራም ተቀጥረው ይሰሩ የነበሩ 72 አሽከርካሪዎች ሰመራ ከተማ ላይ መታሰራቸውን እናረጋግጣለን። ሰራተኞቹ ለምን እንደታሰሩ ለማረጋገጥ ከኢትዮጵያ መንግስት ጋር እየተነጋገርን ነው በማለት የድርጅቱ ቃል አቀባይ ለሮይተርስ የዜና ወኪል ተናግረዋል። የዓለም ምግብ ድርጅት አሽከርካሪዎች በቁጥጥር ስር የመዋል ዜና የተሰማው ኢትዮጵያውያን የሆኑ ቢያንስ 16 የመንግስታቱ ድርጅት ሰራተኞችና ቤተሰቦቻቸው አዲስ አበባ ከተማ ውስጥ በቁጥጥር ስር መዋላቸው ከተገለጸ በኋላ ነው። የተባበሩት መንግስታት ትናንት አመሻሽ ቢያንስ 16 የሚሆኑ ሰራተኞቹና ቤተሰቦቻቸው መታሰራቸውን ካስታወቀ በኋላ አሜሪካ የዓለም አቀፉ ድርጅት ሰራተኞች እስር አሳስቦኛል ብላለች። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ የተመድ ሰራተኞች እስር አሜሪካን አሳስቧል ካሉ በኋላ ማንነትን መሰረት ያደረጉ እስሮች በፍጹም ተቀባይነት የላቸውም ብለዋል። የፈረንሳዩ የዜና ወኪል አዣንስ ፍራንስ ፕሬስ የአስቸኳይ ጊዜ አዋጁን መሰረት በማድረግ መንግስት በርካታ የትግራይ ተወላጆች የሆኑ የተባበሩት መንግስታት ሰራተኞችን በቁጥጥር ስር አውሏል ሲል ዘግቦ ነበር። የመንግስታቱ ድርጅት ቃል አቀባይ የአሽከርካሪዎቹን መታሰር ባስታወቁበት ወቅት ደህንነታቸው እንዲረጋገጥ ሰብአዊና ሕጋዊ መብታቸውም እንዲከበር እየጠየቅን ነው ብለዋል። የመንግስታቱ ድርጅት ታሰሩብኝ ስላላቸው ሰራተኞች ጉዳይ የኢትዮጵያ መንግስት እስካሁን የሰጠው ማብራሪያ የለም። በሌላ በኩል መንግስት ለጾታዊ ጥቃት ሰለባዎች ድጋፍ እንዳይደርስ ክልከላ አድርጓል ሲል አንድ የመብት ተሟጋች ቡድን ወቅሷል። የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች ዛሬ ረቡዕ ይፋ ያደረገው ዘገባ የትግራይ ግጭት ከተቀሰቀሰ ጀምሮ እድሜያቸው ከ6 እስከ 80 በሆኑ ሰዎች ላይ የተፈጸሙትን ጾታን መሰረት ያደረጉ ጥቃቶችን መዝግቦ ይዟል። ድርጅቱ በሪፖርቱ 28 የጤና ባለሙያና የሰብአዊ እርዳታ አቅራቢዎች፣ ጾታን መሰረት ያደረጉ ጥቃት የተፈጸመባቸው ሰዎችና የዓይን እማኞችን ጨምሮ ሌሎች ግብአቶችን ማካተቱን ገልጿል። ቡድኑ ከኢትዮጵያ መንግስት አስተያየት ለማካተት ያደረኩት ጥረት አልተሳካም ብሏል። የአፍሪካ ህብረት፣ የተባበሩት መንግስታትና ዓለም አቀፍ የረድኤት ድርጅቶች የኢትዮጵያ መንግስትንና ህወሓትን ጨምሮ በጦርነቱ ተሳታፊ የሆኑ አካላት ወሲባዊ ብዝበዛዎችን እንዲያቆሙ፣ አስቸኳይና ያልተገደበ እርዳታ በመላው ሰሜን ኢትዮጵያ እንዲደርስ እንዲሁም የተፈጸሙ የመብት ጥሰቶች እንዲመረመሩ ጫና እንዲያደርጉ ሂዩማን ራይትስ ዎች ጠይቋል። የህወሓት አማጽያን በደቡብ ጎንደር ነፋስ መውጫ ከተማ ሴቶችን መድፈራቸውን አምነስቲ ኢንተርናሽናል የተሰኘው የመብት ተሟጋች ቡድን አስታውቋል። ድርጅቱ የለቀቀው ዘገባ ህወሓት ከወሲባዊ ጥቃት አልፎ ዝርፊያና አካላዊ ጥቃት ማድረሱን ያትታል። የአምነስቲ ኢንተርናሽናል የአፍሪካ ቀንድ ባልደረባ የሆኑት ፍስሐ ተክሌን በስልክ አግኝቻቸው ነበር።
ለዚህ ጥናት እንግዲህ 16 ሴቶችን አናግረናል፣ የጥቃቱ ሰለባዎችን አናግረናል እና ከእነዚህ ውስጥ 14ቱ የቡድን አስገድዶ መድፈር እንደተፈጸመባቸው ነው የነገሩን። ከዛ በላይ ደግሞ ያው ንብረታቸውን መዝረፍ፣ አካላዊ ጉዳት ማድረስ፣ ማንነትን መሰረት ያደረጉ የማዋረድ ድርጊቶች፣ የስድብና የማዋረድ ድርጊቶች እንደተፈጸመባቸው ነው የነገሩን። ጉዳቱ ያን ያህል የቆየባቸው ቢሆንም አስፈላጊው እርዳታ እንዳላገኙ፣ በተለይ የሕክምናና ስነልቦና ምክር አስፈላጊ ናቸው። ምርመራም treatment ም እንዳላገኙ ነው የነገሩን። ስለዚህ ያሉበት ሁኔታ ከባድ ነው። ያው 16 ሰው ብቻ ነው ያናገርነው እና ቁጥሩ ቀላል አይደለም፣ ግን ከዛ በላይም ሊሆኑ እንደሚችል ነው የሚያሳየው የተለያዩ መረጃዎች የምናገኘው። በተለይ የመንግስት ከከተማዋ ሴቶች ጉዳይ desk ኃላፊ እንደገለጹልን 71 የሚሆኑ ሴቶች እንደተጠቁ ነው ያላቸው መረጃ። ስለዚህ ችግሩ የብዙ ሰዎችን ላይ ጉዳት ያደረሰ ነው ብሎ ማለት ይቻላል።
ወሲባዊ ጥቃት የደረሰባቸው ሴቶች እንዴት ነው ያገኛችኋቸው? የአምነስቲ ሰዎች እዛ ሄደው አናግረዋቸው ነው? በምን አይነት መንገድ ነው የደረሰባቸውን ጥቃት ለእናንተ ያሳወቁት?
እንግዲህ በእነዚህ ቦታዎች ህወሓት ቁጥጥር ከነበሩ በኋላ ያው እንደዚህ አይነት ጉዳቶች እንደነበሩ መረጃዎች እየወጡ ነበረ፣ በተለይ ከሚዲያ እና ከሌሎች እንትኖች። ምንድነው ያደረግነው? በተለይ ከ October ጀምሮ በተለያዩ አካባቢዎች ላይ የደረሱ ጥቃቶችን በተመለከተ የመጀመሪያ ደረጃ scanning ወይም የዳሰሳ አይነት ነገር ለማድረግ ሞክረን ነበረ። ስለዚህ ይህም ብቻ አይደለም አሁን cover እያደረግን ያለ ነው፣ ሌሎች ቦታዎችም ላይ የደረሱት አሉ። ግን አሁን እዚህ ንፋስ መውጫ ላይ ያለው ነገር ያጋጠመን ነገር በጣም ከባድ ሆኖ ስላገኘ ነው እና በአንድ ቦታም ላይ ነገር ተፈጽሞ መሆኑ ስላገኘ ነው። ለዛ ነው ቶሎ ያወጣ ነው። ይህ እንደተሰራችሁት በየቦታው ያሰማራናቸው የራሳችን እኛ የመረጥናቸው ሰዎች አሉ። በወሎም በኩል ነበሩ፣ በጎንደርም በተለያዩ አካባቢዎችም ላይ ሰዎችን አሰማርተን ነበርና እነሱ ናቸው ይህንን ችግር እንዳለ እንትን አድርገው በኋላ interview ማድረግ የጀመርነው።
ይህንን ጥቃት አድርሷል ያላችሁት ቡድን ለጥቃቱ ኃላፊነት ወስዷል? እናንተስ ጠይቃችኋል? ኃላፊነት እንዲወስድ የመጠየቅ ግዴታስ አለባችሁ? እንደው ለማወቅ ያክል አሰራሩን።
እንግዲህ ጥቃት አደረሰ የተባለው non state actor ነው ወይም ደግሞ መንግስታዊ ያልሆነ የግጭት ውስጥ ተሳታፊ የሆነ አካል ነው እና ባለን ልምድም እነዚህ non state actor የሚባሉት ወይም ደግሞ መንግስታዊ ያልሆኑ የትጥቅ ትግል ላይ የሚሳተፉ አካላት የሚፈጽሙት ላይ ብዙ ጊዜ ማግኘት አይቻልም፣ በቀላሉ እንትን ማድረግ አይቻልም። ስለዚህ ከህወሓት ጋር በተመለከተም ያንን ማድረግ አልቻልንም። ምክንያቱም ያው communication የለም፣ እንዴት ግንኙነት እንዳለብን እንትን ማድረግ አንቻልም። ግን ከዛ በኋላ በወጡት በ social media ላይ በወጣ እንደተቃወሙና እንደማይቀበሉት የተናገሩ ይመስለኛል። ግን ያው አላረጋገጥኩም።
አሁንም እንግዲህ ግጭት አለ፣ መድፈርና ሌሎች ወሲባዊ ጥቃቶች ሴቶች ላይ ይደርሳሉ የሚል ስጋት አለባችሁ ወይም ደግሞ እየሰራችሁት ያለ ጥናት አለ ወይ? ሰዎቻችሁ የእናንተ የአምነስቲ ሰዎች ሄደው ጥናት እየሰሩበት ያለ ቦታ ካለ?
ብዙ ቦታዎች አሉ። አሁን ያው ለስራችን ስለማይመቸን ብዙ ቦታዎችን መጥቀስ አልፈልግም እንጂ ብዙ ቦታዎች ላይ እየተከታተልን ነው እና በዚህ scale እስካሁን ንፋስ መውጫ ላይ እንደደረሰው አይነት ነገር እስካሁን አላጋጠመንም። ግን አሉ ጾታዊ ጥቃቶች፣ የማስገድዶ መድፈር እንትኖች በደንብ አሉ። ሌሎች ቦታዎችም ላይ አሉ እና በሁለቱም side ስታየው ሰብአዊ መብትን መጣስ፣ civilian ን ማጥቃት እና በተለይ ደግሞ እንደዚህ ጾታዊ ጥቃት፣ አስገድዶ መድፈር የጦርነቱ አካል የሚመስል ነገር ሁሉ አለው። ይሄ ጦርነት ለሰብአዊ መብት ጥሰቶች በር የከፈተ፣ ሰብአዊ መብት ጥሰቶችም ደግሞ የጦርነቱ አካል ሆነው የጦርነቱ ባህሪ ሆነው
እንደ ጦር መሳሪያ ጥቅም ላይ የዋለ ነው ለማለት ነው።
አሁን ባለን ማስረጃ መሰረት አሁን እዚህ አማራ ክልል ላይ እና አፋር ክልል ላይ ያለውን ነገር እንደ ጦር መሳሪያ ሆኗል ብሎ ለማለት ገና ነን ባለን evidence መሰረት። ምክንያቱም ሌሎች ቦታዎችንም ማየት አለብን። እንደዚህ በዚሁ quality ማዘጋጀት አለብን እና እንደዛ ብሎ ማለት አንችልም። ግን ደግሞ conflict ሆኗል።
አቶ ፍስሐ ምናልባት እሺ፣ በአምነስቲ ትንታኔ ወሲባዊ ጥቃት የጦር መሳሪያ እንደ ጦር መሳሪያ ጥቅም ላይ ውለዋል ሲባል ምን ማለት ነው?
Systematic ማለት ነው። ምንም የተለየ ነገር የለውም። የጦርነቱ አካል ሆኖ systematically ሆነ ተብሎ ተፈጽሟል እና በ system ደረጃ ጦርነቱ ውስጥ በሚሳተፉ አካላት በአዛዦቻቸውም ጭምር ተቀባይነት አግኝቶ እየተጠቀሙበት ነው ማለት ነው። ያንን ለማለት አሁን በዚህ ወደ ከትግራይ ክልል ውጭ ያለውን ነገር ገና አሁን የነፋስ መውጫን ብቻ ነው ያገኘ ነው። ሌሎች area ዎች ላይ በስፋት ተፈጽሞ ከሆነ እንደዛ ለማለት ድምዳሜ ላይ ለመድረስ እንችላለን። አሁን ግን ገና ነን። ገና ማስረጃዎችን እያሰባሰብን ነው።
አቶ ፍስሐ በጣም አመሰግናለሁ ለሰጡኝ ማብራሪያ።
እሺ፣ እኔም አመሰግናለሁ።
ከደቂቃዎች በፊት በትዊተር ገጻቸው መግለጫ የለቀቁት የህወሓት ቃል አቀባይ ጌታቸው ረዳ የአምነስቲ ዘገባ የተዛባ ነው ብለዋል። ይህ ቢቢሲ የአማርኛ ራዲዮ ነው። በ6 ወራት ውስጥ ኢትዮጵያን በሚመለከቱ ከ92 ሺህ በላይ የፌስቡክና ኢንስታግራም ይዘቶች ላይ እርምጃ መውሰዱን ሜታ ገልጿል።
ሜታ አሊያም በቀድሞ ስሙ ፌስቡክ እርምጃ የወሰድኩባቸው የድርጅቱን የጥላቻ ንግግር ደንብ የጣሱት ላይ ነው ብሏል። የቤላሩስና ፖላንድ ድንበር ውጥረት ነግሶበታል። ፖላንድ ለመግባት የሻቱ ከመካከለኛው ምስራቅ የመጡ በርካታ ሺህ ስደተኞች ብርድ እየጠበጠባቸው ድንበር ላይ ይገኛሉ። የአውሮፓ ሕብረት የቤላሩሱ መሪ የድንበር ግርግሩን ፈጥረዋል ሲል ይከሳል። ፕሬዚደንት አሌክዛንደር ሉካሼንኮ ግን ወቀሳው ውሃ አያነሳም ይላሉ። የፈረንሳይ እግር ኳስ ክለብ ተጫዋች መታሰሯ ተሰምቷል። ለፒኤስጂ የምትጫወተው አሚናታ ዲያሎ የቡድን አጋሯን በማስደብደብ ሴራ ተጠርጥራ ነው የፖሊስ ካቴና ሲሳይ የሆነችው። ፈረንሳዊት አሚናታ የቡድን አጋሯ ኬራ ሐምራዊን ያስደበደበችው ብዙ የጨዋታ ጊዜ ለማግኘት ነው የሚሉ ያልተረጋገጡ ወሬዎች መሰማት ጀምረዋል። የኬንያው ግዙፉ የቴሌኮም ኩባንያ በኢትዮጵያ ሁኔታዎች እየከፉ መምጣታቸው እንዳሳሰበውና በወቅቱ ወደ ስራ ለመግባት ስጋት እንደሆነበት ለቢቢሲ ገልጿል። አጭር ዘገባ አዘጋጅተናል።
ከፍተኛ ኢንቨስትመንት ይፈልጋል በሚባለው የቴሌኮም ዘርፍ ወደ ኢትዮጵያ ገበያ ለመግባት ተፍተፍ እያለ የነበረው ሳፋሪኮም ይህን ስጋቱን ለቢቢሲ የገለጸው ዛሬ ከስራ አስፈጻሚው ጋር በነበረ ቃለ ምልልስ ነው። ሳፋሪኮም እንዳለው ፖለቲካዊ ሁኔታዎችን በቅርብ እየተከታተለ እንደሆነና ቀጣይ የኩባንያው ውሳኔዎች አገሪቱ ላይ በሚፈጠሩ ለውጦች ላይ ይወሰናሉ ብሏል። ሳፋሪኮም ኬንያን ጨምሮ በምስራቅ አፍሪቃና መካከለኛው አፍሪቃ ትልቁ የቴሌኮም ኩባንያ ሲሆን በየዓመቱ ከዚሁ ዘርፍ ከፍተኛ ትርፍ ከሚያጋብሱ ድርጅቶች መካከል ዋነኛው ነው። የኩባንያው ከፍተኛ የስራ ኃላፊ ሚስተር ፒተር እንድጌማ ሁሉም ኢትዮጵያዊ ያልሆኑ የድርጅቱ ተቀጣሪዎች ኢትዮጵያን ለቀው እንዲወጡ ማድረጋቸውን አረጋግጠዋል። ኩባንያው ኢትዮጵያዊ ዜግነት ያላቸው ሰራተኞችም ቢሆኑ ለደህንነታቸው ሲባል ቤታቸው ሆነው ስራቸውን ከርቀት እንዲሰሩ መደረጉን አብራርተዋል። በአገሪቱ አስቸኳይ ጊዜ መታወጁና በሰሜን ኢትዮጵያ ያለው ጦርነት መጠን እየሰፋ መሄዱን ተከትሎ ከኢትዮጵያ ያስወጧቸው ሰራተኞች ብዛት ላይ ዝርዝር እንዲሰጡ የተጠየቁት ስራ አስፈጻሚው ሲመልሱ፣
የሰራተኞችን ቁጥር ለመግለጽ እቸገራለሁ። ሆኖም ጥቂት ሰራተኞችን ለጥንቃቄና ደህንነታቸውን ለማስጠበቅ ስንል ከአገሪቱ እንዲወጡ አድርገናል። ሁኔታዎችን እየገመገምን ነገሮች ሲሻሻሉ ወደ ኢትዮጵያ እንዲመለሱ እናደርጋቸዋለን።
ይሁንና የስራ አስፈጻሚው ሚስተር ፒተር ሁኔታዎች እንደሚሻሻሉ ተስፋ ያደርጋሉ። ኩባንያቸውም በፈረንጆቹ 2022 ግማሽ ላይ አገልግሎት መስጠት ለመጀመር ተግቶ እየሰራ ነው ብለዋል። ቢቢሲ ባለፈው ረቡዕ በኩባንያው የአዲስ አበባ ቢሮ ቀዝቃዛ የስራ እንቅስቃሴ ብቻ ይታይ እንደነበረና መጪው ጊዜ አሳሳቢ እንደሆነ የሚያመላክት ድባብ እንደነበረው ለመታዘብ ችሏል። ስራ አስፈጻሚው ሳፋሪኮምና ሸሪኮቹ ለዚሁ የቴሌኮም ስራ ከአሜሪካ የልማትና ፋይናንስ ኮርፖሬሽን ያገኙታል ተብሎ ይጠበቅ የነበረው ግማሽ ቢሊዮን ዶላር ያለበትን ሁኔታ ከመግለጽ ተቆጥበዋል።
በዚህ ጉዳይ ላይ አስተያየት ለመስጠት እቸገራለሁ። የአሜሪካ ዓለም አቀፍ ፋይናንስ ትብብር ኮርፖሬሽን ጋር ያለንን ንግግር እስክንጨርስ ድረስ ምንም አይነት አስተያየት መስጠት አንፈልግም። ከአንድ ፋይናንስ ተቋም ሳይሆን ከበርካታ የፋይናንስ ተቋማት ጋር ነው እየተነጋገርን ያለነው። ይህንን ውይይት ስንጨርስ በይፋ እናሳውቃለን።
አሜሪካ በቅርብ ጊዜ በኢትዮጵያ ላይ አንዳንድ የፋይናንስ እቀባዎችን መጣሏ አይዘነጋም። በኢትዮጵያ የሰብአዊ መብት ጥሰቶች ይፈጸማሉ በሚልም አሜሪካ ከቀረጥ ነጻ ተጠቃሚነት በምህፃሩ አጎዋ ከተሰኘው እድል አገሪቱን ማገዷ ይታወሳል። ኢትዮጵያ በ2020 ብቻ ሩብ ቢሊዮን ዶላር የሚጠጋ የወጪ ዕቃዎችን ወደ አሜሪካ ልካለች።
በሳተላይት፣ በፌስቡክ እና በአጭር ሞገድ ስንደመጥ ቆየን። ተጨማሪ መረጃዎች bbcamharic.com ላይ ያገኛሉ። BBC News Amharic ደግሞ የፌስቡክ አድራሻችን ነው። ለቢቢሲ አማርኛ የምታጋሩት ሀሳብ አስተያየት ካለ ሳንዱቃችን ክፍት ነው። ካሌብ ሞገስ አብሬያችሁ ቆየሁ። የነገ ሰው ይበለን።